ኢትዮጵያ ችግሮቿን በውይይትና በምክክር ለመፍታት ትልም ይዛ ሀገራዊ የምክክር ኮሚሽን ማቋቋሟ ይታወሳል። ይኸው ሀገራዊ ምክክር ኮሚሽንም ስራ ከጀመረበት የካቲት ወር ጀምሮ የተለያዩ ተግባራትን አከናውኗል። ከኮሚሽኑ አመራሮችና አባላት ጋርም የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ተወያይተዋል። በውይይቱም የኮሚሽኑ የ4 ወራት የስራ ክንውን ገለጻ ተደርጎላቸዋል። ኮሚሽኑ በአራት ምዕራፍ ስራዎችን ከፋፍሎ እየሰራ ነው ያሉት የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ የቅድመ ዝግጅት ምዕራፍ ተጠናቆ የዝግጅት ምዕራፍ ላይ ደርሰናል ብለዋል። እስካሁንም የኮሚሽኑ ስትራቴጂዎች መቀረጻቸውንም አንስተዋል።
የኮሚሽነሮች የስነ ምግባር ደንብ ወጥቷል፣ ተግባራዊ የሆነ ነው። የ internal regulation፣ የሴክሬታሪያቱ፣ የ council meeting፣ strategic plan ኑ ተጠናቋል። ትንሽ refinement ም ከፈለገ ይቀርባል። ከአሁን በፊት ሕዝብ ተወካዮች ምክር ቤት ሁለት ሶስት ጊዜ ተገናኝተናል። የ2015 በጀታችን እና action plan ኑ እንደዚሁ ተጠናቋል።
ከአምስት ክልሎችና ከአንድ ከተማ አስተዳደር አመራሮች እንዲሁም ከ40 የፖለቲካ ፓርቲዎች ጋር ኮሚሽኑ ውይይት ማካሄዱን የገለጹት ፕሮፌሰር መስፍን ምክክሩ አካታች፣ ግልጸኝነትና ታማኝነት ያለው እንዲሆንም እየተሰራ ስለመሆኑ ነው ያብራሩት።
የኔ አጀንዳ ይሄ ነው ብሎ ራሱ አጀንዳውን እንዲቀረጽ አስደርጎ እነኛ የተሰበሰቡ አጀንዳዎች አዋጁ በሚያዘው መሰረት ወደ ምክር ቤት መጥተው ምክር ቤቱ በከፍተኛ ኃላፊነት ከሚመለከታቸው ባለድርሻ አካላት ጋር በመሆን እነኛን አጀንዳዎች sift አድርጎ በፌዴራል ደረጃ በአገራዊ መግባባት ላይ ተጽዕኖ አሉታዊ ተጽዕኖ ያደረሱን በዚያ ደረጃ፣ በተረፈ ግን የመጡት አጀንዳዎች አስፈላጊነታቸው አይደሉም ሳይባል በየደረጃው ታች ድረስ የሚፈቱበትን ሁኔታ ማመቻቸት ነው። በዚህ ምክንያት አካታች መሆን አለበት፣ አሳታፊ መሆን አለበት እና ይሄ በአይነቱ ልዩ የሆነ፣ ምናልባትም ለብዙ ሀገራት ልዩ ሊሆን የሚችል national dialogue በጣም transparent መሆን እንዳለበት አዋጁም ያስቀምጣል፣ እኛም እናምንበታለን። ስለዚህ ይሄ ነው እንግዲህ ዋናው የዚህ የ process ኡ አንዱ key outcome የሚባለው።
በውይይቱም ሀገራዊ ምክክሩ በዜጎች ተሳትፎ የተሻለች ኢትዮጵያን በመገንባት ለመጪው ትውልድ ለማሻገር እድል የሚፈጥር በመሆኑ የአጀንዳ ቀረጻና የመሳሰሉ ስራዎችን ስልጣን ለኮሚሽኑ መሰጠቱን ነው ጠቅላይ ሚኒስትሩ የተናገሩት።
እኛ ግን አጀንዳውን ለእናንተ ትተናል። ምክንያቱም ምንም አጀንዳ ለውይይት ለምክክር ቢቀርብ መንግስትን ይጎዳል ብለን አናስብም። ምክክር ስለሆነ ማንኛውም ሰው ልወያይ የምፈልግበት ጉዳይ አለኝ ካለ ወደ table ያምጣው፣ እንነጋገርበት ብለን አጀንዳውን ቅድም ኮሚሽነሩ በገለጹት መንገድ እኛ ሲቀርብ የምናየው ካልሆነ በስተቀረ specific አጀንዳ አልሰጠናችሁ። ሁለተኛው ተወያይ መወሰን ላይ ነው። ኮሚሽነሮች ለኢትዮጵያ ይበጃል ያሉትን ተወያይ ማንኛውንም ቢያመጡ ተቀምጠን እንወያያለን፣ አንወስንም ነው ያልነው። ይሄ በጣም ትልቅ እድል ነው ለሀገራችን። ብዙዎች አይገባቸውም፣ ግን ትልቅ እድል ነው። ቢጠፋም ቢለማም ቢሳካም ባይሳካም በተመረጥንበት ዘመን ሰርተን ታሪክ ይፍረደን ማለት ይቻላል። ግን ለኛ አይደለም ጉዳዩ፣ ለልጆቻችን ስለሆነ እነዚህ ወሳኝ ወሳኝ ነገሮች መተዋችን በመንግስት በኩል ያለውን commitment ያሳያል። አሁንም ያ commitment እንዳለ ነው። በምታቀርቡት አጀንዳ ላይ፣ ተወያይ በምትሏቸው ሰዎች ላይ ለመመካከር በጣም ዝግጁዎች ነው።
ምክክሩ የፖለቲካ ነጥብ ማስጣያ አይሆንም ብለን እናምናለን ያሉት ጠቅላይ ሚኒስትሩ ኢትዮጵያ ምን ታተርፋለች በማለት በሀሳብ የምንተማመንበት ይሆናልም ብለዋል።
ምክክር ምን አተርፋለሁ ተብሎ አይገባም። ሁሉም ሊመካከር የተዘጋጀ ኃይል ማሰብ ያለበት ኢትዮጵያ ምን ታተርፋለች፣ ልጆቻችን ምን ያተርፋሉ ነው እንጂ የዚህ ውይይት ውጤት በግል በዚያ ውይይት አንድ ፓርቲ ወይ አንድ ቡድን የሚያገኘው ትርፍ የለም እና ልክ እንደ ምርጫ ክርክር መታሰብ የለበትም። እነዚህ ሰዎች አላምናቸውም፣ አልወያይም አይባልም። ምርጫ ክርክር አይደለም ይሄ። ይሄ ለህዝብና በሌላ side ላሉ ፓርቲዎች ሀሳብ የምንሸጥበትና በሀሳብ የምናሸንፍበት መድረክ ነው። አሁንም በዚህ ውይይት ብዙ እንደምንማር፣ ብዙ ጥቅም እንደምናገኝ ለዛሬም ለነገም ተስፋ አደርጋለሁ።
በምክክሩ ለመገፋፋት ሳይሆን ለመግባባት መወያየት አለብን ያሉት ጠቅላይ ሚኒስትሩ በሚመረጡ የውይይት ሀሳቦችና ርዕሰ ጉዳዮች ላይ ባንግባባ እንኳ የህዝብ ውሳኔ በማካሄድ የሚወሰነውን ውሳኔ ለመቀበልና መንግስት አስፈላጊውን ድጋፍ ለማድረግ ዝግጁ ነው ብለዋል።
ለመገፋፋት ሳይሆን more ለመማማር ነው የምናደርገው። የማንግባባበት point ካለስ ሪፍረንደም ይደረጋል። ችግር እኮ የለውም። አሁን ውይይት እናደርጋለን። ከተግባባን ተግባባን፣ ካልተግባባን አልተግባባንም ቢሆን ኖሮ አይ በቃ መንግስት መጨረሻ ካልተመቸው እምቢ ስለሚል አልወያይም ሊባል ይችላል።
በአንድ ጉዳይ ላይ ለምሳሌ እኔ መንግስት ይሄ ውሃ ያስፈልጋል ብሎ አቋም ቢይዝና ሌላ የሚፎካከር ሰው ይሄ ውሃ አያስፈልግም ቢል እና ባንግባባ እናንተ ባላችሁበት ያ ጉዳይ ለኢትዮጵያ አስፈላጊ ከሆነ ሪፈረንደም የሚደረግበት፣ ህዝብ ከወሰነ በኋላ ወደድኩም ጠላሁም የምቀበለው ጉዳይ ይሆናል። እና በእኛ በኩል በበጀት በሚያስፈልጋችሁ ድጋፍ ሁሉ መንግስት ከጎናችሁ ይሆናል። ከዚህ ኮሚሽን ከፍተኛ expectation አለ በእኛ በኩል። ለኢትዮጵያ የሚጠቅም ነገር ይወጣል ብለን እናስባለን። ብዙ የምንማርበት፣ ብዙ የምናርቅበት፣ ብዙ የምናስተካክልበት ነገር ይገኛል ብለን ተስፋ እናደርጋለን።
በ2018 ዓ.ም. ኢትዮጵያውያን በማያግባቡ ጉዳዮች ላይ ተወያይተው መግባባትና ለዲሞክራሲ መሰረት መጣል እንዲሁም ተዋዶ መኖር የሚችሉባት ኢትዮጵያን መፍጠር የኮሚሽኑ ራዕይ ነው።